ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ የሉት ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ያላችሁበት ዓለም ዳርቻ ብዝት ይበልልኝ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ዛሬ ደግሞ በአንድ ነገር ይዤላችሁ መጥቻለሁ። ምንድን ነው? እጥላኢና ጠላኢ፣ እጥላኢና ጠላኢ ልዩነታቸውን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁ ቆዩ ማለት ነው። እጥላኢ ውጪ ነው። እጥላኢ ውጪ ነው። ጠላኢ ደግሞ አውጪ ነው። ጠላኢ እንግዲህ ብዙ ምሳሌ አለው። ለምሳሌ طلعي موية من الثلاجة፣ من الثلاجة፣ طلعي موية من الثلاجة ልትባይ ትችያለሽ። ውሃ ከ ثلاجة ወይም ከፍሪጅ አውጪ። طلعي موية من الثلاجة፣ طلعي موية من الثلاجة ከተባልሽ ውሃ ከፍሪጅ አውጪ እየተባልሽ ነው ማለት ነው። ሌላም ደግሞ طلعي زبالة من مطبخ ልትባይ ትችያለሽ። طلعي زبالة፣ طلعي زبالة من مطبخ፣ ቆሻሻውን ከኩሽና አውጪ ልትባይ ትችላለሽ። طلعي እንግዲህ ብዙ እንትን አለው፣ ብዙ አረፍተ ነገር መስራት ትችላላችሁ ማለት ነው። طلعي እንግዲህ طلعي أكل من الثلاجة፣ በቃ ብዙ እንደዚህ እንደዚህ እንትን እያላችሁ አረፍተ ነገር መስራት ትችላላችሁ ማለት ነው። እና ሙቀቱ ነው ላብ የሚመጣብኝ ማለት ነው። እና እንደዚህ እያደረጋችሁ አረፍተ ነገር መስራት ትችላላችሁ። طلعي አውጭ ነው ብለናል። ሌላው ደግሞ طلعي ሳይሆን የሚጠቀሙት خرجي ይላሉ። خرجي፣ خرجي ና طلعي አንድ ነው። خرجي ም አውጭ ነው፣ طلعي ም አውጭ ነው። خرجي دجاج من الثلاجة፣ خرجي دجاج من الثلاجة፣ ዶሮ ከፍሪጅ አውጪ ልትልሽ ትችላለች ማለት ነው። እና እነዚህ ነገራቶች ስለሚያደነጋግሩ ነው። خرجي አውጪ ነው። لا تخرجي አታውጪ ነው። طلعي አውጪ ነው ብለናል። ግን لا تطلعي ከተባልሽ ግን እንዳታወጪ። لا ስትገባ አፈረሰችብሽ። لا ስትገባ ታፈርሰዋለች ማለት ነው። እና እንደዛ ነው። اطلعي ደግሞ ውጪ ነው። اطلعي، اطلعي من مطبخ ተኩሽና ውጪ። اطلعي من حمام ተሽንት ቤት ውጪ። اطلعي ብዙ አረፍተ ነገር አለው ውጪ የሚለው። اطلعي برا ውጭ ውጪ። اطلعي ብዙ ነገር አለ፣ ብዙ አረፍተ ነገሮች አሉት ማለት ነው። እኔ ምሳሌ ነው የምሰጣችሁ። እናንተ ደግሞ ይህንን ተጠቅማችሁ ብዙ አረፍተ ነገር መስራት ትችላላችሁ። اتكلمي፣ اتكلمي ማለት ተናገሪ ነው ወይ አውሪ ነው። اتكلمي ተናገሪ ወይ አውሪ። لا تتكلمي ከተባልሽ ግን፣ لا تتكلمي ከተባልሽ አታውሪ። لا ስትገባ ታፈርስብሻለች። لا ስትገባ ምንጊዜም ታፈርስባችኋለች ማለት ነው። لا تتكلمي አታውሪ። اتكلمي አውሪ ብለናል። لا تتكلمي ስንል ደግሞ አታውሪ ማለት ነው። ሌላው ደግሞ قومي ተነሽ ነው። قومي ተነሽ። قومي من النوم ተንቅልፍ ተነሽ፣ ተንቅልፍሽ ተነሽ። قومي من النوم ከተባልሽ ከእንቅልፍሽ ተነሽ። قومي ተነሽ ነው በጥቅሉ ማለት። لا تقومي اجلسي፣ لا تقومي اجلسي ከተባልሽ አትነሺ ተቀመጭ። لا تقومي اجلسي አትነሺ ተቀመጪ። ارتاحي እረፍት አድርጊ። ريحي ይላሉ አንዳንዶቹ። ريحي نفسك يعني ريحي እረፍት አድርጊ፣ ريحي ም እረፍት አድርጊ ነው። راحة راحة እረፍት ነው ጥቅሉ ማለት ነው። ريحي ይላሉ፣ ارتاحي ይላሉ እና ሁለቱም እረፍት ናቸው ማለት ነው። ሌላው ደግሞ ያው شيلي ውሰጂ ነው። شيلي ውሰጂ ነው። ከዚህ በፊትም ተናግሬያለሁ ይመስለኛል። لا تشيلي ከተባልሽ ግን አትውሰጂ፣ لا تشيلي አትውሰጂ፣ شيلي ውሰጂ። እነዚህ የሚያደነጋግሩ ቃላቶች ስለሆኑ ነው ማለት ነው። تعالي ነይ ነው።
تعالي ነይ ነው። لا تجي አትምጪ፣ لا تجي አትምጪ። روحي ሂጂ፣ لا تروحي አትሂጂ ነው ብለን ከዚህ በፊት ተነጋግረናል ማለት ነው። እና እንደዚህ ይመስላሉ ማለት ነው። ጠልኢ ጠልኢና እጥለኢን ትኩረት አድርጉባቸው። ምክንያቱም እጥለኢ ውጭ ነው፣ ጠለኢ ደግሞ አውጪ ነው። ጠለኢ ወይም ደግሞ ኸርጂ፣ ጠለኢ ወይም ኸርጂ ከተባልሽ አውጪ እየተባልሽ ነው ማለት ነው። እጥለኢና ጠለኢ ልዩነታቸው በደንብ ማወቅ አለባችሁ ማለት ነው። እጥለኢ ክትባይ ውጪ ነው። ጠለኢ ክትባይ ደግሞ አውጪ ነው። እና እነዚህ ነገራቶች በደንብ እወቋቸው ማለት ነው። አብሽሩ ኢንሻአላህ አላህ ይገዛችሁ። ውድ እህቶቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አብሽሩ። ሌላ እንዲሰራላችሁ የምትፈልጉት ነገር ካለ comment ስር አስቀምጡልኝ። በችግር ላይ ላላችሁ እህቶቼ ደግሞ አላህ ይድረስላችሁ። ሀቂቃ comment አነባለሁኝ። እህቶች የሚጽፉልኝን comment አነባለሁ። ብዙ እህቶች በራብ ብቻ ከባድ ነው። በራብ እየተቀጡ የሚሰሩ እህቶች አሉ። እናንተን እህቶቼን የምላችሁ ነገር የለም። አላህ ይገዛችሁ። ግን ከአላህ ጋር ደግሞ እናንተ ሰበብ ማድረስ አለባችሁ። እናንተ መላኢካ አይደላችሁ። ሳትበሉ የምትሰሩ፣ ሳትበሉ በቃ የምትንቀሳቀሱ ሮቦት አይደላችሁም፣ ሰው ናችሁ። የምትፈልጉትን ስሩ፣ ሰርታችሁ ብሉ ይላሉ። ከዛም በኋላ ሰርታችሁ ስትበሉ አይናቸው ይቀላል፣ ቅልት ይበልላችሁ፣ አይመለከታችሁም። እናንተ በሽተኛ ብትሆኑ እነሱ እኮ አንድ ቀን አያሳድሯችሁም። ስለዚህ የምግባችሁን ጉዳይ ዝም አትበሉት፣ ችላ አትበሉት። ለጻፍሽልኝ እህቴ ይሄ መልእክቴ ይድረስሽ። ትቆጣ አስቢዛ ምን ምን ትበልሽ አይመለከትሽም። ያንቺን ደሞዝ ሳችል ያንቺን ሆድ ሳችል ለምን አመጣችሽ? ለምን አመጣችሽ? ስለዚህ ምንም ትበል ምንም አንቺ መመገብ አለብሽ፣ መብላት አለብሽ፣ ግዴታ ነው። ሰው ሳይበላ ይሰራል እንዴ? መላኢካ ነሽ እንዳንቺ። ስለዚህ እንደዚህ እንትን አትበሉ። ሀያ ማድረግ አለባችሁ ቦታ ላይ ሀያ አድርጉ። ሀያ ማድረግ የሌለባችሁ ቦታ ላይ ደግሞ ሀያ ማድረግ የለባችሁም። ለምን በረሃብ ቀልድ የለም፣ በረሃብ ቀልድ የለም። እና ስለዚህ ከባድ ነው፣ ከባድ ነው። ለማን ብላችሁ ነው የምትሰሩት? ነገር ለማሻሻል ነው እንጂ እርቧችሁ አይደለም እዚህ የመጣችሁት። ግን እነሱ ደግሞ እዚህ ጋር እናንተ ምግብ ሊችሉ፣ ስትታመሙ ሊያሳክሙ፣ ሆዳችሁን ሊችሉ፣ እንደዚሁም ደግሞ የጽዳት የምትፈልግ ሴት ልጅ ስንሆን ብዙ የሚያስፈልገን ነገር አለ። ያን ነገር ራሳቸውን እንዲችሉ ተስማምተው ነው ያመጧቸው። ግን አብዛኞቹ ይስማሙ እንጂ ከስንት አንዶች ናቸው ይሄን ነገር የሚተገብሩት ማለት ነው። እና ብቻ ከባድ ነው። የሚጠይቃቸውም አካል ስለሌለ የሚያናግራቸውም አካል ስለሌለ እንደፈለጉ ናቸው። አንጠየቅም፣ የፈለግነው ነገር ብናደርግ አንጠየቅም ብለው የልብ ልብ ስሜት ስለሚሰማቸው ብዙ ጊዜ ይበድላሉ አንዳንዶች ላይ ማለት ነው። አንዳንዶች ደግሞ ማሻላ ተበረከላ እንደውም ከደሞዛቸው ውጭ ከዚህ ከጽዳቱ ከምኑ ከምኑ ውጭ ስጦታው ምኑ እንደዚሁም ደሞዝ ጭማሪም ያደርጓሉ። እንደዚህ እዝነት ያላቸው ማለት ነው። እና ብቻ እህቶቼ በየቤቱ እያንዳንዱ ችግር አለ። ሁሉም ጋር ይመቻል ማለት አይደለም። ስደት ብቻ መከራ ነው። አይዟችሁ፣ አብስሩ፣ አላህ ይገዛችሁ። ከዚህ ውጭ ምንም የምለው ነገር የለኝም ሀቂቃ ማለት ነው። የምለው ነገር ቢኖር ብዙ ነገር ባልኳችሁ ደስ ይለኝ ነበረ ማለት ነው። አብሽሩ፣ አይዟችሁ። ለዚህ YouTube channel ደግሞ አዲስ የሆናችሁ like እና share subscribe አድርጉ። ቤተሰብ ያልሆናችሁ ቤተሰብ ሁኑ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። በጣም ነው የምወዳችሁ ውዶቼ፣ በጣም ነው የማከብራችሁ። ክበሩልኝ፣ ኑሩልኝ። እውነት ለምታሳዩኝ መልካም ነገር ሁሉ ከልብ ነው የማመሰግነው። Like አድርጉ። Like የለም ቪዲዮ ላይ ማለት ነው እና like አድርጉ። ኢንሻአላህ በሌላ ቪዲዮ ደግሞ ተመልሰን እንገናኛለን። እስከዛው ድረስ በያላችሁበት ዓለም ዳርቻ ሰላም ሁኑልኝ። ሀገራችንን ሰላም ያደርግልን።
አዲሱን ዓመት ደግሞ የሰላም፣ የፍቅር፣ የአንድነት፣ የመከባበር ዓመት ያደርግልን። ሞት በቃ የሚባልበት ዓመት አላህ ያደርግልን። ዱዓ አድርጉ ሁላችሁም ማለት ነው።